በኢትዮጵያ ወቅታዊ ሁኔታ ላይ ከሁለት እንግዶች ጋር የጀመርነውን ውይይት ሁለተኛና የመጨረሻውን ክፍል ቀጥለን እናቀርባለን። እንደምንሰነበታችሁ ክቡራንና ክቡራት አድማጭ ተመልካቾቻችን፣ ይህ አዲሱ ሚዲያ ነው። ውይይታችንን በአጠቃላይ የኢትዮጵያ ወቅታዊ ሁኔታዎች ጀምረን ጠቅላይ ሚኒስትር አብይ መፈንቅለ መንግስት እያሉ በተደጋጋሚ ስጋትና ፍርሃትን በሚገልጽ በሚመስል መልኩ የጠቀሱትን አስከትለን የሱዳን ጉዟቸው ምክንያትስ የሚል ጥያቄ አንስተን ነበር ክፍል አንድ ውይይቱን የዘጋ ነው እና ጥያቄው አልተመለሰምና ከመልሱ እንጀምራለን። ደቡብ ሱዳን ብዬ ነበር ጥያቄውን ሳቀርብ፣ ይቅርታ። በቄንጠኛ ነጭ ሸራ ጫማ ከሱዳኑ መሪ አብዱልፈታህ ጋር እጅ ለእጅ ተያይዘው ሲራመዱ አይቼ ለምን ይሆን ወደ ደቡብ ሱዳን የወሰድኳቸው? የነጻይቱን ደቡብ ሱዳን ሰላም ለማስበጥበጥ እንዳልሆነ ግን ይታወቅልኝ። ጥያቄውን በስርዓቱ ላቅርብና ሁለተኛውን ክፍል ውይይት ላስቀጥል። ጠቅላይ ሚኒስትር አብይን ወደ ሱዳን የወሰዳቸው ቀደም ሲል ያነሳነው የመፈንቅለ መንግስት ስጋት ፍርሃት ነው ወይንስ እውን በሁለቱ ጀኔራሎች መካከል ያለውን አለመግባባት ለመሸምገል? ተወያዮቼ አቶ ገለታው ዘለቀ ከቦስተን፣ አቶ ዘሪሁን አዲሱ ከቶሮንቶ ካናዳ እንደነበሩ አስታውሳለሁ። ይህን ውይይት አቶ ገለታው ይጀምራሉ።
እንደ በመጀመሪያ አቶ አዲሱ የዚህ የምስራቅ አፍሪካ Horn of Africa የምንለው አፍሪካ ቀንድ politics በጣም በብዙ ችግሮች የተወጠረ ነው። ከሁሉ በጣም የሚያሰጋው ውስጣዊ ችግር መብዛቱ ብቻ ሳይሆን ለችግሮች elite ኡ እዛ አካባቢ ያለው elite የችግር መፍትሄ ብሎ የሚያሰላው ነገር። አሁን አንዳንድ ጥናቶች የሚያሳዩት ወደ 10 የሚደርሱ አገር የመሆን ንቅናቄዎች አሉ Horn of Africa ነው። ሶማሌ የምታውቁት ሶስት ነው። ለምሳሌ ሶማሌላንድ አለ፣ ፑንትላንድ አለ፣ ስሜቱ አለ፣ ሶማሌ አለ፣ ሶስት ማለት ነው። ደቡብ ሱዳን ወደ ሱዳን ወደ ሁለት አለ፣ እኛ ሀገር አለ የምታውቁት እና ወደ 10 ይደርሳሉ እንትን ሲባሉ። ይሄ ምንድን ነው የሚያሳየው? የሀገር ዴሞክራሲን ከመገንባት ይልቅ ብዝሃነትን ለማስተናገድ ወደ ብዝሃነት ከመዘርጋት ይህ ወደየብሔሩ እየሮጡ ሲከፋ የብሔር አገር ለመፍጠር የሚንቀዠቀዥ፣ በጣም ይሄን ቃል በመጠቀም አዝናለሁኝ፣ region ነው እና በጣም አደገኛ አካሄድ ነው። ዴሞክራሲያዊ የሆነ ዴሞክራሲን የሚፈልግ አይደለም። የዴሞክራሲን ዱካ እየተከተለ የህዝብ ችግር ሊፈታ የሚችል አይደለም እና በዚህ region ውስጥ የሚኖር ሀገር ወደ ዴሞክራሲን የሚያስብ፣ ብዝሃነትን የሚያስብ፣ አጥሩን ያጠባበቀ መሪ ነው የሚያስፈልገው። ኢትዮጵያ ያስፈልጋታል እንደዚህ አይነት መሪ። ስለ ቤታችን ስናወራ ማለት ነው። ወቅቱ ጥሩ አይደለም። ሪጅኑ የተከበብንበት የውጭም እጅ አለበት። ከ Middle East እንደምታውቁት የሳውዲ አረቢያ interest አለ፣ የ UAE interest አለ፣ ደግሞ ከምዕራቡም ከቻይናም አካባቢ አለ። በጣም የንግድ ቀጣና ስለሆነ በተለይ ኤደን ባህረ ሰላጤ ከላይ ጀምራችሁ ከፍተኛ እንትን interest ኦች ያሉበት ቦታ ስለሆነ የነዚህ የፍላጎት ግጭቶች አገር መንግስቱን እያናጋ ነው ያለው። እነዚህን በብሔር ላይ የተመሰረተ ሀገር እንመሰርታለን የሚሉትን ሁሉ አስታጥቋቸዋል፣ ይቀሰቅሷቸዋል። ድህነቱም ስላለ ደግሞ ትንሽ ገንዘብ ካገኙ ደግሞ ያንን እያራገቡ ለሀገራቸው ለሕዝባቸው ግድ የሌላቸው ሰዎች ናቸው ያሉበት region ሆኗል። እና በዚህ መሀል ኢትዮጵያ ጠንከር ብላ እንደ ድሮዋ ያንን አካባቢ እንደ መልህቅ ሆና የምታጸና ሀገር ነበር መሆን የነበረባት። አሁን ያለንበት ሁኔታ ለራሳችን በጣም አስጊ ሁኔታ ነው የምታውቀው። አሁን የሰላም ጉዳይ ስናይ ኢትዮጵያ ውስጥ ትልቅ ጥያቄ security ነው። ህብረተሰቡ እኮ በጣም ገበሬው፣ የኢትዮጵያን ገበሬ ታውቁታላችሁ። መብራት አስገቡልኝ ብሎ ሰልፍ አይወጣም። ስልክ አስገቡልኝ ብሎ አይጠይቅም። መብቱ ሆኖ ንጹህ ውሃ ጠጡኝ ብሎ ግብር እየከፈለ አይጠይቅም። ሰላም ብቻ ነው የሚጠይቀው። ይህን ገበሬ ሰላም ወጥቶ እንዲገባ እንኳን አላደረግነው እና ዛሬ ሆድ ብሶት ትጥቅ አንስቶ በየቦታው እየታገለ ነው ያለው እና ምድሪቱ በሰላም በ security እጦት የታመሰች ሀገር ሆና በኢኮኖሚው መቼም ምን ልነግራችሁ ነው፣ አስተማሪ እና የመንግስት ሰራተኛ ለመጀመሪያ ጊዜ በህይወት ዘመናችን ችግርተኛ ሆኖ አየን። እኔ high school ተማሪ በነበርኩበት ጊዜ አቶ አዲሱ፣ እኔ የ high school አስተማሪዎች ተቆራጭ የሚሉት ነበራቸው። ለቤተሰቦቻቸው ተቆራጭ ይባላል። 50 ብር፣ 100 ብር ለእናቶቻቸው ይቆርጣሉ። በተለይ ይሄ ዲፕሎማ ያለው ይባላል፣ ዲግሪ ያለው ይቆርጣሉ። ያቺ ገበሬ እናት አባት በዛ በተቆራጭ ተንቀባረው ነበር የሚኖሩ። ዛሬ አስተማሪ ለማኝ ሆኗል። የዩኒቨርሲቲ አስተማሪዎች dormitory ይመኛሉ። የዩኒቨርሲቲ አስተማሪዎች የተማሪዎችን ምግብ ይመኛሉ። ደብዳቤ ይጻፉ አሉ። አሁን የመቀሌ ዩኒቨርሲቲ እንደምታውቁት ለመምህራኖቹ dormitory ሰጥተዋል። በዚህ ደረጃ ኢኮኖሚ እንግዲህ እነዚህ
መመኘት ብቻ ሳይሆን አቶ ጉለታው እንደው አቋረጥኩ እንጂ መምህራን ቤት ኪራይ መክፈል አቅቷቸው ተማሪዎቻቸው የተከራዩት ቤት ውስጥ አብረው ማደር ጀምረዋል። አስተማሩበት ክፍል ውስጥ እዛው ማደር ጀምረዋል። እና ይሄንማ ካነሳን መቼም እጅግ በጣም አሰቃቂና ተነግሮ የማያልቅ ጉዳይ ነው። ይቅርታ ስላቋረጥኩ፣ ቀጥል።
Thank you፣ በጣም ደግፈኸኛል። እኔም ይህንን ነው ለማንሳት የፈለኩት። ይህንን ያነሳሁበት ምክንያት ምንድን ነው? ይሄ ሁሉ ውጥንቅጥ ያለበትን ምድር የሚመራ ሰውዬ የሰላምና የመረጋጋት ሀሳብ ይዤ መጥቻለሁ ሲላቸው ሱዳኖች ምንድን ነው የሚሉት? ሱዳን እኮ ቢያንስ አሉ፣ ይታዘባሉ እኮ፣ ይህንን ዜና ያነባሉ እኮ፣ ያውቁታል እኮ፣ ኢትዮጵያ ምን ላይ እንዳለች ያውቃሉ። እና ምናልባት እነሱም የሆነ ስነ ቃል ይኖራቸው ይሆናል። ይሄ እኛ የምንለው ራሷ እያረረባት የሰው ታማስላለች የምንለው አይነት የእነሱ አባባል ይኖራል። ሱዳኖች እና ያችን እያሉ ይቀልዱብን ነው የሚሆነው።
እገምታለሁ ይመስለኛል።
ዋናው ግን bigger picture ኡ ምንድን ነው? ይሄ regional integrity በተለይ እንደ ኢጋድ አይነቱ ድርጅት ብዙ ሊሰራ የሚገባው ነበረ። በምስራቅ አፍሪካን ወደ ዴሞክራሲ በማራመድ መረጋጋትና ሰላም እንዲመጣ የ integration ጉዳይ በተለይ ኢኮኖሚ integration border አካባቢ ያሉትን በማጠናከር ብዙ ሊሰራ የሚገባው ነው። በጣም ደካማ ነው። ኢጋድም የምናውቀው ነው። የየሀገሩ መንግስታት ያልተረጋጉ ናቸው። በመፈንቅለ መንግስት በምን የሚታመሱ ናቸው። የሶማሌም ጉዳይ የሚታወቅ ነው። እና በአጠቃላይ የአብይ አህመድ አንደኛ ራስን ያለማወቅ ችግር አለ። ይሄ ራስን አለመገንዘብ ማለት ነው። አቅምንም አለማወቅ ራስንም አለማወቅ አለ። ምን ይሉኛል የሚባል ነገር አለ በባህላችን ውስጥ። አሁን ይህን ሁሉ ትርምስ ያለበትን ቀጣና ቤት ማስተዳደር ሰውዬ እዛ ሰላም ሽማግሌ ልሆን ሲሄድ ምን ይሉኛል የሚባለው ነገር የኢትዮጵያን እሴት ነው፣ ባህል ነው፣ ባህላችን ነው። ይህን አንሰብረውም። ዝም ነው ቁጭ ነው የምንለው፣ አፍረን መጀመሪያ የቤቴን ላስተካክል ነው የምንለው። እና እሱ አይኑን በጨው አጥቦ እዛ ሱዳን ተገኝቷል። እንዳልኩት ምንም ሊያመጣ የሚችል እንደውም የፖለቲካ ኪሳራ ነው ያለው። International community ውም ይህን ሰው ተስፋ የሚያደርገው አይደለም። ቅድም ወንድሜ ዘሪሁንም እኮ ያነሳው እኮ ነው፣ የሶማሌን MOU ከተፈረመ በኋላ ስንት ሀገር ነው መግለጫ ያወጣው በኢትዮጵያ ላይ? ከስረናል። እንደ ሀገር እኮ አሁን በዛ ቀጣና ላይ የኢትዮጵያ መንግስት አብይ አህመድ መረጋጋትን ሰላምን ያመጣል ብሎ የሚያስብ የለም international community። ስለዚህ የሄደው እሱ ምናልባት የተወሰነ ማስቀየሻ ይሄ ችግሮችን ወደዛ ወደ ሱዳን ለማሳየት የኢትዮጵያውያን እንደው ያላቸውን የውስጥ ችግሮች እየረሱ ወደ ሱዳን ያያሉ የሚል ይመስለኛል። የበለጠ ግን backfire የሚያደርግ ነገር አማካሪ እንደሌለው ነው ለእኔ የሚያሳየው።
አዎ፣ እንደተባለው ተማሪዎቻቸውን መመገብ ያልቻሉ ቤተሰቦች በበዙበት፣ አስተማሪዎች በየክፍልና በየአብያተ ክርስቲያናት በእምነት ቦታዎች በሚያድሩባት ሀገር ይሄን የመሰለ የወደቀ ስርዓት የሚመራ መሪ ነው እንግዲህ ደግሞ ሌሎቹን ለማስታረቅ የሄደውና መዘባበቻ መሆናቸው መቼም አይቀርም። የኢትዮጵያ ባለስልጣናት ግን ይሉኝታና እንዲህ አይነቱን ደግሞ ነገር የማያስፈራቸው ድፍረት ያላቸው፣ ድፍረት ከጉብዝና አንጻር ማለት አይደለም። አንዳንድ ሰው ዝም ብሎ ከምድር ተነስቶ ደፋር ይሆናል እና ያን አይነት ስርዓት ያለው መሪ ነው ወደ ደቡብ ሱዳን ያመራው በዚህ ሁኔታ ላይ። አቶ ዘሪሁን፣ አቶ ይቅርታ ዘሪሁን፣ አንዳንድ ነገር እንደው በዚህ ላይ የምትጨምረው ካለ ወደ ሌሎች ጥያቄ አልፋለሁ። እሱን ነግረኸኝ።
እሺ፣ አንድ ማስተካከያ ምነው ሱዳን ማለት እንደሆነ ገብቶኛል። South Sudan ሳይሆን ወደ ዋናው ሱዳን ሄደው I think ጠቅላይ ሚኒስትሩ እና I think ያው እንዳለ የተባሉት ነጥቦች ጋር እስማማለሁ።
እውነት ነው።
ያው of course ያው በተወሰነ ግን ምናልባት highlight ለማድረግ ያህል በአንድ በኩል I think ጠቅላይ ሚኒስትሩ በተደጋጋሚ ያለ I think የ personality ም ችግር ይመስለኛል፣ ወደ ራስ የማየት ችግር እና ኢትዮጵያ ያለችበትንም አጠቃላይ ቀውስ I think የሚረዱም አይመስለኝም አንዳንድ ጊዜ ስገምት። ማለት እንደ አንድ የራሱ አሮባት እንደምንለው ብዙ ጊዜ ያው በተረት ኢትዮጵያን የመሰለ በጣም በስደተኞች የተጥለቀለቀ ሀገር እና ብቻ አይደለም ወደ ሌሎች ሀገራት ሁሉ ሱዳን ጭምር by the way ብዙ refugee ኢትዮጵያውያኖች አሉ ወደ ደቡብ ሱዳን ጭምር። እና እንደዚህ አይነት ሀገር ሌሎች ሀገራት ሄዳ የሌሎች ችግር እኔ ልፍታ የሚል አይነት እንትን መስጠት ትንሽ I think ራስን ያለማወቅ ችግር ነው ትልቁ። እና ይሄ ጤነኝነትም አይመስለኝም በአንድ በኩል ሳይሆን እንደ ግለሰብ ራሱ ሳይሆን እንደ political ደግሞ ካየነው ምናልባት ኢትዮጵያ በታሪኳ ይህንን የማድረግ ባህሪ አላት። Of course አምባገነን መሪዎች እያሉን ግጭቶችን ለመፍታት ሞክረናል። ምክንያቱም diplomatically ሁልጊዜም ቢሆን የተሻሉ ፍላጎት ambition አለን እንደ ኢትዮጵያውያን በአፍሪካም በአፍሪካ ቀንድ በአፍሪካ ህብረት ድርጅትም ውስጥ ቢሆን እና በአጠቃላይ በዓለም መድረክ ላይ ያ ጥሩ ሆኖ ሳለ I think አንደኛው ነጥብ ሊሆን የሚችለው ግን ሱዳንን I think የኢትዮጵያ መንግስት እነ ፋኖንም ወይም ደግሞ ከተለያዩ ግጭቶች ጋር በተገናኘ የማገዝ አዝማሚያ አለ የሚል ቅሬታም ሊኖር ይችላል፣ ወይም ደግሞ መጠጊያ እንዳያገኙ ሊሆን ይችላል። ምክንያቱም ያን ስጋት አንዱ ይመስለኛል የኢትዮጵያ መንግስት ስጋት። ምክንያቱም አንዱ እንደምናውቀው የ RSF እና የዚህ የሱዳን ዋና መከላከያ መካከል ያለው ግጭት የሚያግዙ እና የሚደግፉ ሀገሮች የተለያዩ ናቸው። ከኢትዮጵያ መንግስት ጋር በጣም ወዳጅ የሆነችው እና ኢትዮጵያ መንግስትን ባለፉት ዓመታት በብዛት እንግዲህ የውጭ ግንኙነት ፖሊሲ ላይ ተጽዕኖ እያሳረፈች ያለችው እና UAE እነዚህን ካየን አረብ ኤሚሬትስ በብዛት የዛ የ RSF የምንለው የተገንጣዩ ክንፍ በዚህ በሀሜት የሚመራው group የሚመሩ ናቸው ነው። ያን ደግሞ ኢትዮጵያ ታግዛለች የሚል ሀሜት ብቻ ሳይሆን ብዙ ማስረጃዎች አሉ ነው የሚባለው። እንግዲህ የመከላከያው እንግዲህ ማግኘታቸው በራሱ አንደኛው ትንሽ አስገርሞኛል። ምክንያቱም የመከላከያው ክንፍ ከኢትዮጵያ መንግስት ጋር ባለፉት ዓመታት ትንሽ ቁርሾ አለ። እንደውም እንደምታስታውሱት በትግራይ ግጭት ወቅት ሱዳን ሁሉ ወደ መተማ ዘልቃ ገብታለች። ኢትዮጵያ አሁን ሰሞኑን የሰጠው ማብራሪያ ምንድን ነው? ሱዳን ችግር ላይ ስትሆን ሄደን እኛ አናስመልስም የሚል መግለጫ ሰጥቷል። እና በአንዱ የድንበር ችግር አለ፣ የሁለቱ አካላት ያለመተማመን ችግር አለ። እንግዲህ ሊሆን የሚችለው ምናልባት አንዱ የቀጠናው ችግር አለ። የኤርትራ እና South Sudan፣ የ South Sudan መሪዎች ናቸው I think ኤሪትሪያ ሄዱት። ስለዚህ የሶማሌ እና የኤርትራም ጉዳይ አንዱ ችግር ነው። ሁለቱ መቀራረባቸው I think ለኢትዮጵያ መንግስት ደስተኛ አልፈጠረም። ምክንያቱም ሶማሊያ I think ብዙ አንዱ ጠቅላይ ሚኒስትሩ ባለፈው ያነሱት ምንድን ነው፣ የዞራችሁ ወሬ ከምትመላለሱ ከኛ ጋር ለመነጋገር ለምን አትሞክሩም የሚል ነው። እንግዲህ ሶማሊያ በኩል ደግሞ legitimate ቅሬታ አለ። ያው ምንም ኢትዮጵያዊ በሆን እንኳን ሶማሌም አንድ ሶማሌ የውስጥ ጉዳይ ምንም ሆነ ምን ሶማሌላንድ ላለፉት ዓመታት 50 ዓመታት ራሷን ችላ እየኖረች ነው፣ አንድ ነገር ነው። ግን አንድም እውቅና የሰጠ አገር የለም ለጊዜው። ስለዚህ ኢትዮጵያ እንደ አፍሪካ ህብረት መቀመጫ እና በተለምዶ ታሪኳ ደግሞ ሀገሮች እንዲገነጠሉ የማታበረታታ ሀገር፣ በተለይ በተለይ ደግሞ የራሷ ህገ መንግስት በጣም ለዚህ አይነት ችግር እንደሚዳረጋት የምታውቅ ሀገር ይህንን በጣም encourage ማድረግ የለባትም። አንደኛ እንደ አፍሪካ ህብረት መስራች ሀገር ብቻ ሳይሆን አንዱ የመስራቹነት ስምምነቱ የሚለው የቅኝ ግዛት ድንበሮች እንደተከበሩ እንዲዘልቁ ይደረጋል ነው። ስለዚህ ሶማሌላንዶች በሪፈረንደም ወስነው እስካልተለያዩ ድረስ ከሶማሊያ መንግስት ጋር ነው ኢትዮጵያ deal ማድረግ ያለባት በመርህ ደረጃ በአሰራርም ቢሆን። እና ያንን ያለማክበር ሂደት አንደኛ የኢትዮጵያ መንግስት I think ሶማሊያን እንደ ደካማ አካል አድርጎ የማየት ችግር አለ። አሁን በብዛት እኔ ከምረዳው እንደሱ የሚያዩት ምንድን ነው፣ የሶማሌ ስጋት ለነሱ አንደኛው አልሸባብ ብቻ ነው እና ሶማሌ መከላከያ የላትም፣ ጠንካራ ኢኮኖሚና መዋቅር የለም፣ መንግስት የለም፣ ስለዚህ ምንም አታመጣም የሚል አንድምታ አለ በኢትዮጵያ መንግስት በኩል። ይሄ ግን የተሳሳተ ትንተና ነው ብዬ ነው የማምነው። ምክንያቱም አንደኛ አጠቃላይ የሶማሌን ማህበረሰብን ብዙ ሚሊዮን ሶማሊያውያን ማስከፋት በጣም የረጅም ጊዜ generational የሆነ ከትውልድ ወደ ትውልድ የሚተላለፍ ቁርሾን ነው ማውረስ ነው። ያ ማለት ደግሞ በሁለቱ ህዝቦች እና ክልሎች ሀገራት መካከል ታሪካዊ ቅራኔን መፍጠር ነው። ስለዚህ ይህን ማድረግ ለኢትዮጵያ ደግሞ ከወንድማዊ ጉርብትናም አንጻር አስፈላጊ አይደለም።
ይሄ በራሱ ደግሞ ጠቅላይ ሚኒስትሩ እንደመጡ ሲያውጁት የነበሩት የ foreign policy ምንድን ነበር የሚለው፣ ከጎረቤት ነው የምንጀምረው ነበረ የጠቅላይ ሚኒስትሩ የ foreign policy መጀመሪያ ጊዜ ካስተዋላችሁት፣ እና እና ነው የምንጀምረው ብለው ከኤርትራ ጀመሩ። ከሱዳን፣ ከኬንያ፣ ከሶማሊያ ጋር ነበር የሚል ነበር። እንግዲህ አሁን እየሆነ ያለው ግን ጉርብትናችንን ማፍረስ ሆኗል። አሁን ማለት ጉርብትናን ማበላሸት የዲፕሎማሲያችን አካሄድ ይመስላል። ምክንያቱም ከኤርትራ ጋር ጥሩ አይደለም እየሆነ ያለው፣ ከሶማሊያ ጋር በጣም ጥሩ አይደለም። ስለዚህ ከሱዳን ጋርም ብዙ ችግሮች አሉ ቅድም እንዳልኩት። ስለዚህ ኢትዮጵያ ያላትን ሀገረ መንግስት ጠንካራ ስም፣ ዲፕሎማሲ ስም እና ቅቡልነት ተጠቅማ ቀጠናዊ መረጋጋትን ለማስፈን የምታግዝ ኃይል ነበረች ብዙ ጊዜ ተደርጋ የምትታየው። አንደኛ ራሷን በራሷ ችግር ውስጥ ነች አንደኛው አሁን፣ ሁለተኛም ሌሎች ውስጥ ችግር በችግር ላይ ናቸው። ሌሎቹም ግን ሌሎቹ ችግራቸውን እንዲፈቱ ራሱ እድል እየፈጠረች አይደለም። የበለጠ ደግሞ ችግር ካለባቸውም ሀገራት ጋር የበለጠ በውስጥ ችግራቸው እየገባች ነው እና ያ ደግሞ አጠቃላይ ቀጠናውንም ችግር ውስጥ እየከተተው ነው። የመጨረሻው ደግሞ ለሌሎች የውጭ አካላት መጠቀሚያም እየሆነ ነው። እንዳልኩት ፖለቲካ ለተለያዩ በዚህ proxy war ለምንለው በተለያየ geopolitical interest ላላቸው ተዋናያኖች በጣም መጠቀሚያ እየሆንን እየመጣ ነው። ያ ደግሞ በሂደት አክራሪነት ሊስፋፋ ይችላል፣ ቀጠናው ላይ ሽብርተኝነት ሊስፋፋብን ይችላል እና ብዙ ነውጦች ወይም ግጭቶችን ሊስፋፉ ይችላሉ። ስለዚህ ከኢትዮጵያ ዘላቂ ጥቅም አኳያም ካየነው በጣም አደገኛና አውዳሚ አካሄድ ነው መንግስትና ጠቅላይ ሚኒስትሩ እየሄዱ ያሉበት መንገድ ማለት ነው። ስለዚህ በአጠቃላይ የጉብኝቱ ምናልባት ነገሮችን ለማለዘብ ታስቦ ከሆነና በሁለቱ መካከል ያለውን ችግር ለመነጋገር ከሆነ ጥሩ ነው። ግን የማይመስሉ እንደሆኑ ነው ከሱዳንም ከሚወጡ ሪፖርቶች መገመት የሚቻለው። ቅሬታ የማቅረብም ይመስላል በኢትዮጵያ መንግስት በኩል በአንድ በኩል፣ በአንድ በኩል ደግሞ ላሸማግላችሁ የሚልም እና የኢትዮጵያን የራሷን ሌሎች እንደሚያዩንም እንዴት እንደምናይ ራሳችን I think እየገባው አልመሰለኝም መንግስት፣ እና ይህን ነው ለማለት ሞክረው።
በመሰረተ ሀሳብ ደረጃ ላሸማግል ወይም ሽምግልና የሚጠላ ነገር ሆኖ ሳይሆን ማን ነው የሚያሸማግለው፣ በሽማግሌ ደረጃ የሚታይ ሰው ነው ወይ እንዲህ አይነት ሰው የሚለው ነገር ጥያቄ ውስጥ የሚገባ ነው። በነገራችን ላይ ደቡብ ሱዳን እያልኩ ያልኩትን ስላረምክልኝ ዘሪሁን በጣም አመሰግናለሁ። ነገር ግን አንድ ዜና ላይ ከዚሁ ጋር በተያያዘ በጉልበት የተወሰደ ከጎንደር የተወሰደ ክልል ያንን ለእናንተ እንዲሆን አጸድቅላቸዋለሁ ማለታቸውንም ሰምተናል እና ይሄን ልክ ነኝ አይደለም? አሁን ይሄ ራሱ እውነት አንድ አገር የሚመራ መሪ የራሱን ሀገር ቆርሶ የወሰደ ለወሰደ ኃይል ያንን አጸድቅልሃለሁ ውሰድ ግድ የለም በይዞታ ቀጥል ብሎ ግን የራስን ዓላማ ለማሳካት የሚደረገው ሙከራ ተገቢነቱን ምን ያህል እንደሆነ አላውቅም። በእውነቱ ምናልባት እዚህ ላይ አንድ ሁለት ነገር መናገር ከፈለጋችሁ ገለታውም ዘሪሁንም ግድ የለኝም። ወደሚቀጥለው ጥያቄ ከመሄዴ ሌላ አፍሪካ ነክ ጥያቄ አለኝ ደግሞ።
Thank you. I think ምንድነው አንድ ይሄ የዚህ የድንበር ጉዳይ ሲነሳ በተለይ ይቆነጥጠናል ብዙ ኢትዮጵያውያን በታሪካችንም ምንም ድሆች ብንሆን የቱንም ያህል እንደው ብዙ በብዙ ችግር ውስጥ በውስጥ ችግሮች ብናልፍም በድንበራችን ጉዳይ ግን የሚታማ መንግስት አልገጠመንም።
እሺ ገለታው።
መንግስቱ ኃይለማርያምም ቢሆን የምናውቀው ነው። ስንዝር አናስነካም የሚል ሰው ነበረ። መለስ ዜናዊም ጊዜ ቢሆን እንደዚህ ዝም ብሎ የውጭ ሰው እየመጣ የሚደፍራት ምድር አልነበረችም።
በጣም
እንደው ሌላው ቀርተው ተውትና በአልሸባብ በጣም በተጠናከረበት ጊዜ ኬንያ ሳይቀር ሞል ውስጥ ትላልቅ ሱቆች ውስጥ ፈንጂ እያፈነዳ ብዙ ግጭት በሚያመጣበት ጊዜ ኢትዮጵያ ውስጥ እኮ ዝር አይልም ነበር። በከፍተኛ እንትን ተይዞ ነበር እና አጥራችን ጥብቅ ነበር ማለት ነው። አጥራችን ጥብቅ ነበር። እንግዲህ ስለ ሉዓላዊነት ሲነሳ በሁለት መንገድ ነው I think መታየት ያለበት ይመስላል። አንዱ ይሄ physical የሆነው አካላዊ የሆነው ድንበር ነው። እሱን በሚመለከት በታሪካችን እንደዚህ የተዋረድንበት ጊዜ አለ ብዬ አላምንም እና ሪፖርቶች international news ራሱ የዘገቡት እኮ ወርቅ ሁሉ የወርቅ ማሽን ይዘው ገብተው ኢትዮጵያ ውስጥ እኮ ድንኳን ተክለው እኮ ወርቅ እኮ ያወጡ ነበር። ፓርላማ ላይ እኮ ሁሉ ተነስቷል። ኧረ ድንበራችን እንደዚህ ገብተዋል፣ እንደውም ቀበሌው ፈርሷል፣ የቀበሌ ወረዳ መስተዳድር ፈርሶ የራሳቸውን አቋቁመዋል ሲባል ለጥበብ ነው ዝም ያልነው፣ ጥበብ ነው፣ ከጎረቤቶቻችን ጋር መቻቻል አለብን በሚል እንትን ትተውት የዛ አካባቢ ያለው ገበሬ ግብር እየከፈለ ለሌላው ይጠቀምበት የነበረውን መሬት ሱዳን ወስዶበት ለዛ ገንዘብ እየከፈለ የሚያርስበት ሁኔታ ነው ያለው እስካሁን ጎንደር አካባቢ። እና እንግዲህ ይሄ ሰው እስካሁንም የተደፈረውን ምድር አሳልፎ ደግሞ ለአንዳንድ በተለይ ከትጥቅ ጋር የተያያዙ አንዳንድ ግጭቶችን ለመቀነስ ይህንን አያደርግም የሚል እምነት የለውም፣ ኢትዮጵያም የለውም፣ እኔ personally የለኝም። አንዱ ይሄ ነው። ሁለተኛው ይሄ public sovereignty የምንለው አቶ አዲሱ የህዝብ ልዕልና፣ እሱ ከሁሉ በላይ የህዝብ ሉዓላዊ፣ ህዝብ እምቢ ሲል የህዝብ ድምፅ መሰማት። ኬንያ ውስጥ ኬንያ ህዝብ አመፀ ተባሉ፣ ካቢኔ ፈረሰ። የመንግስት እምነት እኮ አይደለም። መንግስት የሚያምነው እኮ ያንን የበጀት deficit መሙላት ነው። የመንግስት እምነት ያ ነው። ግን ህዝብ እምቢ አለ አለ ሩቶ እና ይህን መራመድ አንችልም። የህዝብ ሉዓላዊነት ተመልከት። አሁን በኢትዮጵያ ውስጥ ያለ የህዝብ ሉዓላዊነት በጣም ተረግጧል። በዚህ በኮሬ ነገኛ አስተሳሰብ የኦሮሞዎች ድምፅ፣ የአማሮች ድምፅ፣ ይሄው መፈናቀል በየሀገሪቱ ያለባትን ምድር አፍነው ሎጅ እየገነቡ ከአንድ አንዴ ጎርጎራ ያድራሉ፣ ሌላ ጊዜ ደግሞ ምንድነው ኮይሻ ያድራሉ፣ ሌላ ጊዜ እንደዚህ አይነት አሸሸ ገዳሜ የሚሉ መሪዎች የመጡበት ጊዜ ነው። እና አጠቃላይ ሉዓላዊነት በሁለቱም አቅጣጫችን በህዝብ ሉዓላዊነት በድንበራችንም እንደዚህ ሆነን አናቅም። እንደዚህ ሆነን አናቅም። ምናልባት የኬንያን ነገር ካነሳነው በኋላ ልናመሳስል እንችላለን እንጂ
እመጣበታለሁ። ራሱን የቻለ ጥያቄ አለኝ በሱ ላይ።
በቃ
እሺ አዘሪሁን ምናልባት በዚህ ላይ ቀደም ሲል ባልኩት ድንበራችንን እጅ መንሻ አድርገው የሰጡት መሪ እንዴት ይታያል?
thank you።
በዛ ላይ የምትለው ካለ አለ፣ አለዛ ወደ ኬንያ ጉዳይ እገባለሁ።
ወደ ኬንያ ችግር የለም፣ በዛው address ብናደርገው ይሻላል።
እሺ እኔ እንደው በነገራችሁ ላይ እንዲህ አይነቱን ውይይት ለማድረግ ልቤ ነው ወይም ስሜቴን የቀሰቀሰው የኬንያን አመፅ ካየሁ በኋላ ነው። እንደው ከቶ ምን አይነት አዜም ነው ያዞሩበት የኢትዮጵያ ሕዝብ የሚያሰኝ ነገር ነው። እርግጥ ውጭ ሆኖ ሕዝብን ተነስ፣ ተዋጋ፣ እሙት ማለት ከባድ ነው። ግን ደግሞ መፍትሄው መታገልና መስዋዕትነት መክፈል፣ ሌላ ምንም መፍትሄ የለውም። ኬንያ በእውነቱ እኛ በአድዋ በተለያየ ነገር ጀግኖች ያለን ሰዎች እንዴት እንደው አንድ እግር በርበሬ መንቀል አቅቷችሁ እንደሚለው አይነት ነገር ነው። አቃጥሎ ለብልቦ ምናምን ፍጃችሁ። እነዚህ ሰዎች ታክስ ያላግባብ ተጨመረብን ብለው በአብላጫ ድምፅ ያለፈውን ውሳኔ ፕሬዚዳንቱ በአመፁ የተነሳ አልፈርምም ብሎ የቀለበሰበት፣ ከዛ እሱ ብቻ አይደለም ከስልጣን ውረድ ብለው በሚያጣድፉበት ጊዜ ካቢኔውን የበተነበት፣ እንደ ቀዳማዊ ኃይለ ሥላሴ ዘመነ መንግስት እዛ ላይ የእነ አክሊሉ ካቢኔ መበተን፣ ያን ያህል የሚሄድ ህዝብ ኢትዮጵያ ውስጥ ያለው የጀግኖች ወኔ ምንድን ነው? እሱ ይሄንን ለማድረግ በኢትዮጵያ የተጫነበትን ክፉ ስርዓት ከስሮ መንግሎ ለመጣል ምንድን ነው ማድረግ ያለበት? ከኬንያ ትግል አሁን ከደረሰበት ሁኔታ ምን እንማራለን? የኢትዮጵያ ህዝብ ምን ይማራል? እንደው አዘሪሁን ጀምርና ከዛ ወደ ገለታ ሄዳለሁ።
Well እንግዲህ ጥሩ ነው። ምክንያቱም ብዙ ጊዜ ወደ ምዕራብ ነበር የምናየው። At least አሁን ወደ ምስራቅ አፍሪካ ወደ ጎረቤትም እዛው ማየት መጀመራችን ጥሩ ነው። ምክንያቱም I think ብዙ ጥሩ ጥሩ ተሞክሮች አፍሪካ ውስጥም ስላሉ የዚህ የኬንያ ደግሞ እኔ I think በሚቀጥሉት ዓመታት በአፍሪካ ውስጥ አጠቃላይ ምክንያቱም IMF እና World Bank ም ጫና መጨመሩ ይቀጥላል። የዓለም ኢኮኖሚም በሚመጡት ጫናዎች ይጨምራሉ። ስለዚህ ኢኮኖሚያቸውን አፍሪካውያን በጣም እንዲከፍቱ፣ እንዲያስፋፉ፣ financial ተቋማቶቻቸውን በደንብ እንዲከፍቱ እና መንግስት ጣልቃ ገብነት እንዲቀንስ የሚያደርግ ያው ፍላጎቶች ከምዕራቡም በተለይ ከትላልቅ የነዚህ Bretton Woods የምንላቸው የነዚህ የአሜሪካ የምትመራቸው ግን የዓለም የ economic መዋቅር ተብለው የሚታወቁትን እንደ ዓለም ባንክና IMF ን ተመርኩዞ መምጣቱ አይቀርም። ስለዚህ ኬንያ I think ለዛ ጥሩ ማሳያ ነች። ምን ያህል ደግሞ የዳበረ ጠንካራ civil society ያለው ህብረተሰብ ወይም የፖለቲካ ይሄ critical mass የምንለው ወይም የነቃ የ political ማህበረሰብ ምን ያህል Engage ማድረግ እንደሚችል እና ለውጥን ማምጣት እንደሚችል ማሳያ ነው። አንዳንዶች ኬንያ ታዛቢዎች እንደሚሉት ከተጠበቀው በላይ ነው የዚህ ፖለቲካ ለውጥ ጥያቄ በብዛት ግቡን የመታው። በአንድ በኩል እነሱ ጥያቄያቸው በጣም አጭር የተወሰኑ ፖሊሲው ይሄ የዚህ ምንድነው የታክስ እንትኑ አዋጁ እንዲሻሻል ወይም እንዲቀር ነበረ መጀመሪያ ጥያቄ። ግን ከዛ በላይ አልፎ አሁን ካቢኔ እስከ ማስበተን እና ጠቅላይ ሚኒስትሩን ሁሉ ማለት የፕሬዚዳንቱን ሩቶን ሁሉ ከወንበር ሊያነሳ የሚችልበት ደረጃ ነው የደረሰው። እና እንግዲህ ሩቶ ራሱን እንዲያድን ወይም ፕሬዚዳንቱ ራሱን እንዲያድን የመጨረሻ መንገድ የማርያም መንገድ እንደምንለው የተሰጠው እሱም ካቢኔውን እንዳለ በትኖ የወሰዳቸውን ለምሳሌ አዋጁን ሽሯል፣ የዚህን የታክስ ሪፎርም የተባለውን። ስለዚህ ከዚህ በኋላ ምንድነው ምናልባት ኬንያኖች እየጠበቁ ያሉት ቃል የተገቡትን ለውጦች ለማድረግ እና አዲሱ ካቢኔ አመራሮች እንግዲህ በዛው በሚጠበቅባቸው መንገድ serve ያደርጋሉ ወይ ነው። ስለዚህ አንድ የምናየው ምንድነው ለጠንካራ የ political ስርዓትም ሆነ በተለይ ደግሞ በጣም ገና ዳዴ እያለ ላለ የ political የዴሞክራቲክ ተቋማቶች ላሉት ሀገር የዚህ የ civil society በአጠቃላይ ወይም ማህበረሰቡ በጣም በንቃትና በአትኩሮት የሚያየው አካል መሆኑን መንግስት ማወቅ ከተቻለ በጣም ጥሩ ነው፣ ወሳኝ ነው። በኬንያ እንደምናየው ምንድነው መንግስትን በጣም በንቁ ሁኔታ ነው ያዩትና እየገመገሙት ያሉት። ስለዚህ ከእለት በዕለት ጠቅላይ ሚኒስትሩ ማለት ፕሬዚዳንቱ እና የካቢኔቶቻቸው የሚሰጧቸው መግለጫዎች፣ የሚያደርጓቸውን ድርጊቶች፣ የሚያወጧቸውን ህጎች እና ውሳኔዎች የተከታተሉ ነው። እነዚህ Generation Z የምንላቸው አሁን እድሜያቸው በ20ዎቹ እና 10ዎቹ መጀመሪያ አካባቢ ያሉ ወጣቶች ናቸው በብዛት ይህን ንቅናቄ የመሩት። እና እንደውም አንድ በጣም interesting ያደረገኝ ነገር ምንድን ነው፣ even የባለስልጣናቶቹ የሚናገሩበት መንገድ ቅሬታ እያስነሳባቸው እንደሆነ እና ህብረተሰቡን የማያከብሩ፣ የሚያንቋሽሹ፣ የሚዘልፉ መግለጫ የሚሰጡትን እንዲነሱልን ነው ብለው የጠየቁት። እና ሌላ ምሳሌ አሁን የትዊተር discussion ኑን ትንሽ ለመከታተል ፈልጌ ነበር። ፕሬዚዳንት ሩቶ live ትዊተር ላይ ገብተው ከኬንያ ወጣቶች ጋር፣ ከብዙ ሺህ ኬንያ ወጣቶች ጋር discussion አድርገዋል። አሁን ይህንን ከኢትዮጵያ ጠቅላይ ሚኒስትር መጠበቅ በጣም የማይታሰብ ነው። በትዊተር ላይ ገብቶ ከኢትዮጵያ ወጣቶች ጋር መነጋገር አይደለም በትዊተር።
ከወጣቶች አይደለም አስዘሪው፣ እንደው አቋረጥኩ እንጂ ከወጣቶች ጋር ወይም ከህዝብ ጋር ገብቶ መወያየቱማ ጽድቁ ቀርቶ በምን ይባላል። መደበኛ ጋዜጠኞች፣ የዓለም አቀፍም ሆነ የሀገር ጋዜጠኞች ተሰብስቦ መግለጫ ሰጥቶ የማያውቅ ሰው እንዴት አድርጎ ነው ከወጣቶች ጋር፣ ትንታግ የሆኑ ስንት የኢትዮጵያ ወጣቶች አሉ፣ ከእነሱ ጋር መናገር የሚችለው? እርግጥ ጠቅላይ ሚኒስትሩ ቃለመጠይቅ እንደሰጠ አውቃለሁ።
ልክ ነው፣ ልክ ነው።
ግን ለማሰጠ ማን ያዘጋጀውን ጥያቄ መለሰ፣ እሱ ሌላ ነገር ውስጥ ይከተናል። የማውቀው ነገር ስለሆነ ይሄ አይወራም እና ይሄ አጉል ምኞት ነው ማለት ነው። ከወጣት ጋር መተማመን ሲኖር እኮ ነው፣ የህዝብ ፍቅር ሲኖር እኮ ነው።
አይ እንትኑን ለማሳየት ነው፣ ርቀቱን ለማሳየት ብዬ ነው እንጂ ገብቶኛል።
እሺ።
አይ ነው ርቀታችን ምን ያህል የልዩነቱ ስፋት በጣም ስላሳዘበኝ እና ስላስቆጨኝም ነው፣ ስላሳፈረኝም ነው በአንድ በኩል እውነቱን ለመናገር። ምክንያቱም እውነቱን ለመናገር የመጀመሪያ ሳምንት እንደሰጠ አስታውሳለሁ። ከዛ በፊት በደንብ የሰጠው እንደውም ኃይለማርያም ናቸው። I think መግለጫ በየወሩ ይሰጥ ነበር እኮ። በኋላ እንደውም የአሜሪካን የዚህ የዋይት ሀውስ press conference style copy ላድርግ የሚል፣ ያው የአሜሪካ ትንሽ ንፋቂ አለ ጠቅላይ ሚኒስትሩ ግን ያው ጥሩ ጥሩን ቢኮረጅ ጥሩ ነበር ችግሩ። ግን ይሄ አሁን ውጭ ጉዳይ መግለጫ ይሰጣል፣ press release የእሳቸው ቃል አቀባይ ብሌኔ ትሰጣለች፣ ጠቅላይ ሚኒስትሩ ግን ምንም አይሰጡም። እና እኔን የግድ መስጠት መገናኘት የለብኝም የሚል ጠቅላይ ሚኒስትሩን ይሄ ምንድነው የንጉሳዊ ሞዴልም የሚመስል፣ ልክ እንደ አፄ ኃይለሥላሴ ከሚዲያ ጋር እኔ አልገናኝም፣ ሌሎች አገልጋዮች ባለሟሎች እንደነ ከተማ ይፍሩ ያሉት አይነት ብቻ ከህዝቡ ከሚዲያው ጋር ይገናኙ የሚል ነው የሚመስለው። ይሄ ደግሞ እንደምናየው ብዙ ጊዜ approach የጠቅላይ ሚኒስትሩ የ lecturing approach ነው። ማለት እሳቸው በሚያውቁትም በማያውቁትም ሙያው ባላቸው ምንም በማያውቁት ጉዳይ even ስለ ውሃ አፈጣጠር፣ ስለ ናሳ፣ ስለ ጠፈር፣ ስለተለያዩ የፖለቲካ ውስብስብ የፖለቲካ even ንድፈ ሀሳቦች እና የውጭ ጉዳይ ፖሊሲን even አምባሳደሮች እና ዲፕሎማቶች ላፕቶፕ ከፍተው ገለጻ የሚሰጡበት ሁኔታዎች አይተናል። ይህ በጣም በ documentary ፊልሙ ላይ ባለፈው ታይቷል። እና ጠቅላይ ሚኒስትሩ የዚህ complex አለባቸው ማለት ራሳቸውን እንደ ምንድነው ሙሉ በኩል የሆነው ለሌሎች ሀሳብ የሚሰጡ እንጂ እሳቸው የሚጠየቁ ወይም በጋዜጠኞች የሚሞገቱ ማብራሪያ የሚሰጡ ሰው አይደለም። በነዛ ሞዴሉ በእንደዛ መልክ አይደለም እና አንተ እንዳልከው ልክ ነህ። አንዱ እሱ ነው። ግን ወደ ኬንያ አጠቃላይ ስንመጣ ስለዚህ የህዝብ ኃይል፣ የህዝብ እምቢተኝነት የተባበረ፣ ምንም እንኳን ኬንያ ውስጥ የጎሳ ልዩነት አለ። ለምሳሌ ኬንያታ የሚከተሉት ጎሳ፣ የሚነሱበት የሚመዘዙበት ጎሳ አለ። ከዛ ውስጥ የወጡ ራሱ በርካታ ሺዎች ኬንያውያን ናቸው እሳቸው ላይ ያመጹት። ምንድነው ዋናው ነጥብ? ፖሊሲው ሁሉንም ወጣቶችና የህብረተሰብ ክፍሎች የሚጎዳ ነው የሚል እምነት አሳድሯል። ስለዚህ ያሰባሰባቸው ምንድነው? የጋራ የሆነ ይሄ collective interest ነው፣ ማለት የጋራ አጀንዳ። ኢትዮጵያ ውስጥም አሁን መፍጠር ያቃተን whether አንድ ሰው አማራም ይሁን ኦሮሞም ትግሬም ይሁን ከሌላ ብሔረሰብ የከተሜም ይሁን የገጠር የጋራ common interest ኦች መፍጠር አለብን። የ collective interest የምንለው በፖለቲካ በጣም ወሳኝ ጽንሰ ሀሳብ ነው። ስለዚህ collective interest ሲኖር የጋራ ተቋማቶችን መፍጠር እንችላለን፣ አደረጃጀቶችን፣ የጋራ ትግል ስራ ስልቶችን መቀየስ ይቻላል። በጋራ ከታገሉ ደግሞ ማንም የሚያቆማቸው አይኖርም የህብረተሰብ ክፍሎች። ስለዚህ ኢትዮጵያ ውስጥም ከዚህ ከተለመደው ኬንያ ውስጥ ለምሳሌ በአራት ሞይ ማለት በዚህ ራይላ ኦዲንጋ group እና አሁን የነ ኬንያታ group ሁሉ ጊዜ በታሪክ ስልጣን የሚሻኮቱ group ኦች ናቸው ሁለቱ። አሁን የመጣው ግን ምንድነው? የዚህ ባለፉት ወራት ያየነው ከነዚህ trend ከባለፉት 50 ዓመታት የተለየ አጠቃላይ ማህበራዊ እና ኢኮኖሚያዊ ጥያቄዎችን አንግቦ የተነሳ የወጣቶች እና የወጣት አመራሮች ስብስብ ነው። ስለዚህ ኢትዮጵያም ውስጥ መሬት ተፈናቀልኩኝ፣ ልማት ሰበብ ተፈናቀልኩኝ፣ በዘር ጉዳዮች በብሔር ምክንያቶች ተፈናቀልኩኝ፣ በከተማ መስፋፋት ሊሆን ይችላል። አሁን በምናየው አዲስ አበባ ላይ በ economic ጫናዎች እና የልማት እጦት ወይም ድህነት ሊሆን ይችላል። በስራ እጦት፣ አጠቃላይ opportunity ወይም እድሎች እጦት ሊሆን ይችላል። አጠቃላይ ደግሞ የ political ስርዓቱ ነፃነት እጦት፣ በእነዚህ ሁሉ አንድ የሚያደርጋቸው ወጣቶች ሚሊዮን ናቸው ኢትዮጵያ ውስጥ። ወጣቶች ብቻ ሳይሆኑ ጎልማሶችም አዛውንቶችም ጭምር። ስለዚህ ሴቶችም ወንዶችም። ስለዚህ እነዚህ ከተሜም ከገጠርም ያሉ ህብረተሰብ ክፍሎች አንድ ለማድረግ የሚያስችል የ common የሆነ የጋራ interest አላቸው። እሱም ኢኮኖሚያዊ እና ፖለቲካዊ ይሁን ደህንነታቸውን ማስጠበቅ ነው። ለዛ ደግሞ ኢትዮጵያ ውስጥ በጋራ ነው ሁሉም ሰው እየተቸገረ ያለው፣ በጋራ ነው ሁሉም ሰው ገፈት እየቀመሰ ያለው እና ይሄ I think ትልቅ ምሳሌና ትምህርት ሊሆን ይችላል። ኢትዮጵያ ውስጥ ያለው ይሄ በብሔር የሚሄደው አሰላለፍ፣ በተለያዩ ጎጠኝነት የሚቀነቀነው የፖለቲካ አካሄድ የተወሰኑ legitimate የሆኑ የፖለቲካ ጥያቄዎች ቢኖሩ እንኳን፣ ለምሳሌ የራሴን ቋንቋ ላዳብር ማለት ወይም የራሴን ላስተዳድር ማለት፣ እነዚህ በጣም መሰረታዊ ተገቢ ሊሆኑ ይችላሉ። ግን እንደ ሀገር ደግሞ ያሉ economic፣ ማህበራዊና ፖለቲካዊ ቀውሶችን ለመፍታት የጋራ ትብብርና ወይም የጋራ collective የሆኑ አንድ የሚያደርጉንን ጥያቄዎች ላይ ጠንክሮ መስራት እና መተባበር፣ ከዛ ደግሞ ፖለቲካዊ ትግል ማድረግ ይጠይቃል እና ከኬንያ I think ትልቁ ትምህርት እሱን መውሰድ አለብን።
መልካም ገለታ፣ አንተም ቅድም ጀመር አድርገኸዋል የኬንያን ጉዳይ እና እንደው ስለ ኬንያ ጉዳይ ብዙ ሰው ነው በጣም በአንክሮ የተመለከተው የተከታተለው እና እንደው ምነው ኬንያዊ ባረገኝ ያሉም እንዳሉ ትዝ ይለኛል እንዲሁ በጨዋታ ስንወያይ። እስቲ ያንተን አመለካከት እንደው ምን እንማራለን? ያ ጀግንነት ወደ ኢትዮጵያ ይዛወር የሆነ?
Yeah, I think እንደው ብዙ ነገር ሳላበዛ አንድ ሶስት ነገሮች እማራለሁ። እኔ እንደ ዜጋ፣ እንደ አንድ ኢትዮጵያዊ ከኬንያ ከጎረቤት ሀገር ሶስት ነገሮችን እማራለሁኝ። አንደኛው እኛ ሀገር ዘሪሁን እንደጠቃቀሰው አንድ ትልቅ ግርዶሽ አለ፣ ትልቅ የጋረደብን ግርዶሽ አለ። የሰብአዊ መብት ጉዳይ እና የ human right ጉዳይ እና የኢኮኖሚ የድህነት ጉዳይ በብሔር ጥያቄ ተውጠዋል። የሰብአዊ መብት ጥያቄ ብድግ ሲል ወደ ብሔር ነው የሚሮጠው፣ ወደ ብሔር ጥያቄ፣ የብሔር ጥያቄ ተብሎ ነው። የአስተማሪ የአንድ ኦሮሞ አስተማሪ እዚህ በፊት አንስተናል ከሌላ ወንድሜ መሳይ ጋር እና የአማራው አስተማሪ፣ የትግሬው አስተማሪ፣ የኦሮሞ አስተማሪ፣ ኮንሶ አስተማሪ ደሞዛቸው አንድ አይነት ነው።
ኑሯቸው አንድ አይነት ነው። የድህነትን ጥግ ሁሉም አንድ አይነት ድህነት እያያሉ። ኮንሶ አካባቢ አስተማሪው ደሞዝ ይጠየቅልኝ ከተባለ በኮንሶ ጥያቄ ውስጥ ይገባል። የኮንሶ ብሔር ተብሎ በብሔር ስልቻ ውስጥ ይገባል። የብሔር ጥያቄ የራሱን የቻለ ጥያቄ ነው። Ethnic የብሔር ጥያቄ ከ culture ጥያቄ ጋር ተያይዞ ኢትዮጵያ ignore የማታደርጋቸው ጥያቄዎች አሉ። በተለይ cultural inequalities፣ የባህል እኩልነት ወይም cultural equalities ወደ ማምጣት መሄድ አለብን። እሱ ጥያቄ ነው። የቋንቋ ጉዳይም እዛ ውስጥ መታየት አለበት። ከዛ ውጭ ግን ይህን የድህነትን ጥያቄ የብሔር ጥያቄ ጋርዶታል ኢትዮጵያ ውስጥ። ኬንያውያን ይህንን ፈንቅለዋል። ይህን ነው የምንማረው አሁን። ኬንያውያን የ human right ጥያቄ፣ ሰብአዊ መብት ጥያቄ፣ የድህነትን ጥያቄ ይዘው የተነሱበት ነው እና የህብረት ክንድ ነው የምንማረው። ህብረት እንዳለው ዘሪሁን ወደ 68 ቋንቋ ነው ያለው ኬንያ፣ 60 በላይ ነው፣ ከኛ ትንሽ አነስ ቢል በጣም diverse የሆነ society ነው። የፖለቲካ ጉዳይ በብሔር ከተነሳ እዛም እሳት ነው ያለው። በተለይ በየምርጫው ጊዜ ብድግ ይላል። ግን በህገ መንግስት ከልተውታል። በዚህ ወቅት ግን ያነሱት የጋራ ጥያቄ ነው፣ የኢኮኖሚ ጥያቄ ነው። አንደኛው ይሄ ነው። ኢትዮጵያውያን ከብሔር ጥያቄ እንውጣ እና የ human right ጥያቄ እናድርግ። አማራ ተፈናቅሏል፣ ትግራይ ተፈናቅሏል፣ ኦሮሞ ተፈናቅሏል። በብሔር ጥያቄ ተውጠናል ጥያቄዎቻችን እና ወደ ሰብአዊ መብት ጥያቄ እንደግ ነው። ሁለተኛው determination courage ነው። አቶ determination courage ከኛ ጋር ይሄ የውሳኔ ጽናት በቃ አይተው ከሆነ ለውጡን አሁን bill ኡን ከተቃውሞ ከወጡ በኋላ የመጀመሪያው negotiate እናድርግ አለ ሩቶ እና የዚህ የዳቦ ዘይት ላይ ምናምን ልተውላችሁ ምናምን ይሄ መጀመሪያ no, no፣ እኛ አንችለውም እንደው። ከዛ ቀጥሎ ሌላ negotiation ሽማግሌ ይልካል ምን ይላል። ከዛ okay bill ኡ ሙሉ በሙሉ ተሰርዟል። ይሄ አንድ ድል ነው። ግን እሱ ብቻ አይደለም ጥያቄያችን። ሩቶ አንተን የቀጠርንህ እኛ ነን አሉ። You are fired አሉት። ይሄ ቀጣሪነት ይሄ የ public sovereignty ያልነው ህዝብ ልዕልናን የተረዳ ህዝብ ነው። እኔ ነኝ የቀጠርኩህ አባርሬሃለሁ አሉ። ከዛ በመሀል እንግዲህ ምን አሉ? ቆይ እኔ ተመርጬ ነው የመጣሁትና ቢያንስ ካቢኔውን ላፈርስላችሁ ብሎ ካቢኔውን አፈረሱ ሩቶ። እና ምንድን ነው ይሄ determination courage? አሁን ወደ ኋላ የእኛን ታሪክ ያየነው እንደሆነ አቶ አዲሱ የአብይን ብቻ አመጣጥ እንመልከተው። አብይ አሁን ያ ሁሉ ታገል፣ በጣም የሰለጠነ ትግል ታገልንና አብይ አህመድ ሲመጣ በንግግር ብቻ ወደ ቤታችን ገባ። አንድ ህግ አላሰረዝም፣ አንድ ህግ አላጻፍም። እንደዚህ አይነት ትግል ጥሩ አይደለም። Determination courage የምንደርስበትን destiny ያችንን በደንብ ያየ፣ ያንን እያየ ያ እስኪሆን ድረስ ቤቱ የማይገባ ተቃውሞ ነው ውጤት የሚያመጣው። ከኬንያ ይሄንን ነው የምንማረው። ቢገቡ ኖሮ የሆነ ጊዜ ቢተውት ኖሮ bill ኡ በ50% ወይ አልፎ እንደገና ሌላ ዕዳ ይሆንባቸው ነበር። ይህን ዕዳ ሰርዘዋል። አሁን ደግሞ መንግስትም ለውጥ እንፈልጋለን እያሉ ነው ገና። ስለዚህ እሱ ነው ሶስተኛው። I think ይመስለኛል የዚህ እንደው የህብረት ጉዳይ፣ የ determination ጉዳይ እና የህዝብ ሉዓላዊነት ጉዳይ እነዚህን ብንማር መልካም ይመስለኛል።
አዎ አዎ አዎ
ከጎረቤት ሀገራችን አቶ አዲሱ።
አዎ፣ እንደው የኬንያው ፕሬዝዳንት ጋዜጣዊ መግለጫ ሲሰጡ ጋዜጠኞች በሙሉ ተጋብዞ የሚጠይቋቸው ጥያቄዎች ይገርመኛል። አንዱ አሁን ካስገረመኝና ከኛው ሀገር ጋር በጣም አንድ የሆነው መቼ ነው እርስዎ እውነት የሚናገሩት ብለው ይጠይቁታል። መቼ ነው እውነት የምትናገረው? ውሸት አይሰለችህም ወይ? አሁን የመዋሸትን ነገር ሳነሳ በኢትዮጵያ እንደምታውቁት ተማሪዎች ይታገታሉ። ዛሬም ታግተው ያሉ አሉ። በአንድ ወቅት ፕሬዚዳንቷ ወይዘሮ ሳህለወርቅ እኔ በነበርኩበት ጊዜ ያለው ይሄ ሁኔታ ያሳፈረችን ሴት ፕሬዚዳንት ነበረች መባል አልፈልግም ይላሉ። ግን እስካሁን እዛው ናቸው። ያደረጉት ያሳዩት ተቃውሞ የለም። አሁን የተማሪዎች መታገት በተመለከተ ፕሬዚዳንቷ በተናገሩበት ጊዜም ሆነ ከዛ በፊት 17 ነው ምን የሚሆኑ ልጃገረድ ተማሪዎች ከኮሌጅ ታፍነው ዛሬ ድረስ አሁን እኔና እናንተ ስንነጋገር ድረስ የእነዚህ ሴት ተማሪዎች ዳብዛ አልተገኘም። ከዛ በኋላ ነው ደግሞ ከዩኒቨርሲቲ እየታገቱ ያሉት። በጣም የሚገርመው ደግሞ የሚያሳዝነው መንግስት የሚሰጠው ወይም የሚናገረው ውሸት፣ ያልተፈቱትን ተፈቱ። አሁን ባለፈው ጊዜ እናቶ እንትና ማነው እሱ አሁን እንደውም አጋጣሚ እግዚአብሔር ይስጥልኝ ፕሮዲሰሬ፣ እነ ንጉሱ ጥላሁን ልጃገረዶቹ የታፈኑ ጊዜ ይሄን ያህል ተፈተው ይሄን ያህሉ ቀርተዋል ይላሉ። አንድም እኮ የተፈታ የለም ዛሬ ድረስ። እነዚህ በቅጥፈት የኢትዮጵያን ሕዝብ የሚደልሉ ሰዎች መቼም ጊዜ ሲመጣ ዋጋቸውን ያገኛሉ። እና ስለታፈኑ ተማሪዎች ጉዳይ መንግስት የሚሰጠው ውሸት ማስተባበያው እንዴት ታዩታላችሁ? እንደው በዛ በኩል አንዳንድ ሀሳብ ካላችሁ ሰጥታችሁኝ አንድ የማጠቃለያ ጥያቄ አለኝ ወደ መፍትሄ የሚወስደን። አዘሪው መጀመር ትችላለህ።
እሺ። I think ከ5 6 ደቂቃ በኋላ የሆነ ቀጠሮ ስላለኝ መውጣት ይኖርብኛል።
እሺ፣ እሷን አጠቃለህ እለቅሃለሁ። እኔም ጨርሻለሁ። እግረ መንገድህን በዛው የኢትዮጵያ ሁኔታ ለማስተካከል መፍትሄ ነው የሚባለው ምንድን ነው? ምን ማድረግ አለብን የሚለውንም ትንሽ ጨረፍ አድርገህ ከዛ ገለታ ያጠቃልልኛል። እሺ።
እሺ፣ ሁለቱ I think የሚገናኙ ናቸው። አንደኛው ምንድነው፣ በምርጫ ኮሮጆ የግድ ነው መምጣት ብቻ ግዴታ አልነበረም። ይህን ሰዋዊ ኃላፊነት ለመወጣት ወይ አንዳንድ ተቀጥሮ የሚሰራበት መስሪያ ቤት እኮ ሰው ግዴታ ደሞዝ ለመከፈል ያው of course ዲሞክራሲ ነው የዛን አይነት ስሜት የሚፈጥረው። ዲሞክራሲያዊ ስርዓት እናንተ ሀገር እንደምታውቁት ብዙ ጊዜ ሚዲያ ላይ የእናንተ ሀገር ታሪክ ስለሚበዛ ነው። እኛም ሀገር እንደዛ ነው። ካናዳ ያው ተቀጥረን ነው የምንሰራው ነው ስሜቱ ያለው። እንግዲህ አንድ ጆ ባይደን ለምሳሌ ተቀጥሬ ነው የምሰራው የሚል ነው። ኢትዮጵያ ውስጥ አሁን የአገልጋይነት ስሜት በተደጋጋሚ ቃል ይጠቀሙታል፣ ግን ሲያደርጉት ስለማልሰማ ነው። የአገልጋይነት ስነ ምግባሩም ባህሪውም ተፈጥሯዊም ጉድለት አለው። ለምሳሌ አንድ ህፃናቶች እነዚህ ታግተዋል፣ ተወስደዋል፣ ችግር ላይ ናቸው ሲባል የመጀመሪያው ነገር እንደ ሰው እና ኃላፊነት እንዳለው ደግሞ ሰው ሲኮን ይህን ነገር መግለጽ አለብን ለህብረተሰቡ፣ ኃላፊነታችን ለመወጣት ነው መረባረብ አለብን የሚል responsibility መኖር አለበት። አሁን የዛ አይነት ስሜት ራሱ ጭራሽ የሌለው አይነት ሰዎች መሆን አንደኛ I think በሰውነታቸውም በግለሰብ ደረጃም የሰዎቹንም የሞራል እሴት፣ የእምነት ሁኔታ፣ የአስተዳደጋቸውን እና ሁሉ ጥያቄ ውስጥ የሚያስከትት ነው፣ የሚያስገባ ነው። Psychological analysis እንግዲህ psychologist ባልሆንም የመሪዎችም እና እንደዚህ ስልጣን ላይ የሚወጡ ሰዎች አንዱ psychological analysis ይሰራል። ስለዚህ እነዚህ ሰዎች ማለት ከየት ነው የወጡት የሚያስብል ጥያቄ መነሳት አለበት። ምክንያቱም የወጡበት ህብረተሰብ ነው፣ የራሳቸው ሀገር ነው፣ የራሳቸው ማህበረሰብ ነው። ይህ ማህበረሰብ እነዚህ ህጻናቶች ታግተው አደጋ ላይ ህይወታቸው ወድቆ at least ለህብረተሰቡ መግለጫ በደንብ መስጠት እና የሚገባንን ኃላፊነት እንወጣለን፣ እባካችሁ አግዙን ብሎ ራሱ መናገር ይጠበቅበታል። ሁለተኛ ደግሞ እንደ አንድ የመንግስት ኃላፊነት የተሸከመ ሰው ግዴታም ጭምር ነው። ደሞዝ እየበሉበት ያለ ስራ ብቻ ሳይሆን ያው የተለያዩ ጥቅማ ጥቅም የሚያገኙበት የስልጣን የያዙበት ኃላፊነት ነው እና ምን አይነት የ political ስርዓት እየመሩ እንዳለ I think እየገባኝ አይደለም። በአንድ በኩል ግን አጠቃላይ ምንድን ነው፣ of course ዲሞክራሲያዊ ስርዓት ቢኖረን የተሻለ እነዚህ ነገሮች የማረጋገጥ እድል አለን። ምክንያቱም ተቋማዊ ነው፣ ዲሞክራሲያዊ ሲሆን ስርዓታዊ ነው። ህጉ ራሱ ነገሮችን በህጋዊ መንገድ check ያደርጋል። Check and balance ወይም accountability ስርዓት ተጠያቂነት ይኖራል ማለት ነው። ግን እንደው ኢትዮጵያ ዲሞክራሲ እስክትሆን እንኳን ጊዜ ይፈጃል፣ process ነው የምንል እንኳን እንስጥ የሚል ምክንያት ማቅረብ ለሚፈልግ ሰው የዚህ አይነቱ at least ኢሰብአዊ የሆነ እና ለህዝብ ወገንተኝነት የሌለው አካሄድ በጣም ከክፍለ ዘመኑን የማይዋጅ ነው። አሁን ያለንበትን አጠቃላይ የጊዜ ሂደት እና ዘመን ላይ ራሱ እና ትንሽ ወደኋላ የቀረንበት ደረጃ በጣም ከኬንያ ብቻ ሳይሆን ከጊዜም ነው በጣም ወደኋላ የቀረነው እና ይህን ነገር ሳስብ ትንሽ ያሳዝናል። አጠቃላይ ኢትዮጵያ ያሉትን ችግሮች ለመፍታት ወደ መፍትሄው ምንድን ነው ለሚለው እንግዲህ ሁልጊዜም ቢሆን መንግስት የመፍትሄ አካል ቢሆን ይፈለጋል። አንደኛ resource ስላለው፣ ስልጣን በእጁ ስላለ፣ አቅም ስላለ። ሁለተኛ በአቅም ስንል ችግሮች የመፍታት ብቻ ሳይሆን የመፍጠሪያ means ም ስላለው በደንብ። ለምሳሌ በብዙ ቦታ የሚዋጋው አንዱ መንግስት ነው። ብዙ ሰብአዊ መብቶችን የሚገፈው መንግስት ነው። ብዙ ጥሰት የሚያደርሱት የመንግስት ባለስልጣናቶች ናቸው እና የእነሱ ሸሪኮችም ናቸው። ስለዚህ መንግስት አንደኛ ከአጓጉል ድርጊቶች፣ ሰብአዊ መብት ጥሰቶች እና ህብረተሰብን ላይ ብሶትና በደል ከማድረስ እጁን ቢሰበስብ የመጀመሪያው። ሁለተኛው ለችግሮች ደግሞ የመፍትሄ አካል ለመሆን ቢችል በጣም ብዙ ነገር መቀነስ ይቻላል በነገራችን ላይ። ስለዚህ አንዱ መንግስት responsible እንዲሆን እንዴት እናድርገው ለሚለው እንግዲህ የተለያዩ የፖለቲካ ተዋናዮች ሚዲያውም I think የመንግስትን challenge ማድረግ መቀጠል መቻል አለበት በዚህ አሁን ከያዝነው በጣም በጨመረ መንገድ። ምክንያቱም አሁን እንደምናየው ባለፉት 6 ዓመታት ይህ ነው የሚባል resistance በተለይ በከተማ አቀፍ ደረጃ ከምናየው ከሲቪል ማህበረሰቡ የተወሰነ እንደውም ከሚዲያው ሊባል ይሻላል እንጂ እና ሌሎች የተቃዋሚ አደረጃጀቶች የገጠሙ አይደለም መንግስት። ስለዚህ አሁን recently ምናልባት ከፋኖ ጋር በተያያዘ እና ባለፉት የተወሰነ ዓመታት ጨምሯል። Of course ተቃዋሚዎችና ጥያቄዎች፣ ጫናዎች፣ የዚህ ማህበራዊ የለውጥ ጥያቄዎች እና የሚታዩ አጓጉል አሰራሮችን challenge የሚያደርግ እምቢ ባይነት በደንብ ወሳኝ ነው። ስለዚህ እሱ መኖር አለበት። ያለበለዚያ መንግስት ሁኔታዎችን እያየ ህዝብ በጣም ዝምታ ባሰፈነበት ቁጥር፣ ፍርሃት በጣም በጠነከረ ቁጥር ለመንግስት የልብ ልብ ነው የሚሰጠው እና ለሚደርሱት ጫና ጥሰቶች የበለጠ በር ይከፍታል። ሌላው ምናልባት የበለጠ አሁንም እስካሁን ውጤት አላመጣ ሊሆን ይችላል። ብዙ ስርዓቶችን ያስከትላል። Of course ግን የ political ፓርቲዎችን ተደራጅቶ አሁንም በዛው መልኩ ትግሉን ማጠናከር በጣም ወሳኝ ነው። ምክንያቱም አንደኛ መንግስትን test መደረግ መቻል አለበት። በተደጋጋሚ በተደጋጋሚ ሲያስር፣ በተደጋጋሚ ጥሰት ሲፈጥር ዓለም አቀፍ ማህበረሰቡን በደንብ ለመረዳት እንዲችል ያደርገዋል እና legitimize ም ያደርጋል። መንግስት ላይ የሚነሱትን አጠቃላይ ተቃውሞዎች እና አመጾች legitimacy እንዲኖራቸው ያግዛል። ምክንያቱም አልተሞከሩም የሚል ቅሬታ ወይም ስሞታም ባይሆን ወይም ትችት እንዳይመጣ በሰላማዊንም ጭምር መሞከር የግዴታ ነው። በሌላዎቹንም አማራጮች ለመከተል ሰላማዊንም አብሮ አያይዞ pressure ማድረግ አስፈላጊ ነው ብዬ አምናለሁ። እንግዲህ ሌላው አጠቃላይ የኢትዮጵያ ችግር በጣም ዘለቄታዊ ችግር ማለት ረዥም ጊዜ የፈጀ ችግር ነው። የአንድ ጀንበር የሚፈታው አይደለም። አሁንም አዲስ መንግስት ራሱ ብናቆም ጸጥ ለጥ ብለን ወደ ባልጋ ባልጋ እንገባለን ማለት አይደለም። ስለዚህ በጣም ትላልቅ ችግሮች አሉብን። እነሱን ለመፍታት በፖለቲካ በጣም በተለያዩ አካላት መካከል መቀራረብ የግድ ወሳኝ ነው አሁንም ቢሆን። ስለዚህ መነጋገር መቻል አለባቸው የተለያዩ የፖለቲካ ፍላጎት ያላቸው አካላት እና ተዋናያን። ያ ደግሞ ይችን አንድ ሀገር ይዞ ለማስቀጠል ግዴታ እንደሆነ I think understanding መፍጠር አለብን እና ኢትዮጵያን ለማቆየት ብቻ ሳይሆን እኛ ራሱ በዛ ውስጥ ያለነው ህብረተሰብ ክፍሎች ለመቆየት እና የምንፈልጋቸው የፖለቲካ ጥቅሞች ወይም ፍላጎቶቻችንን እንዲጠበቁ እንኳን ለማስቻል ከማንፈልገው ባላንጣ ጋር የግድ መነጋገር ይጠይቃል። ስለዚህ ያ ደግሞ አሁን መንግስትን ላይ ጫናውን መቀጠል እንዳለ ሆኖ ሌሎች በተቃውሞና በተለያየ ጎራ ያሉ የፖለቲካ ኃይሎች በአንድ አይነት ሀሳብ የተሰለፉም ሆነው በተለያየ አደረጃጀት ውስጥ ያሉ ሊሆኑ ይችላሉ። በተለያየ ሀሳብ ተሰልፈውም በተለያየ አካሄድ እየሄዱ ያሉ አሉ። በተለያየ ስልትም እየሄዱ ያሉት ሆነው የመነጋገር እና በተቀራርቦ ለመስራት እና የኢትዮጵያ ችግር በዘለቄታዊነት ወደሚፈታበት አካሄድ ላይ መነጋገር ያስፈልጋል። ምክንያቱም ባለፈው አንድ የሰራነው ስህተት ለጠቅላይ ሚኒስትሩ ሁሉን ነገር አስረክበን ሰጠን። ኢዜማን የሚያህል ግንቦት 7 የነበረ ትልቅ የዲያስፖራ umbrella የነበረ organization አገር ቤት ሄዶ ተፍረከረከ። ሌሎች የተቃዋሚ ኃይሎች፣ ትላልቅ የተቃዋሚ ኃይሎች ሁሉም እጅ ሰጥተው አብንንም የሚያክል እንደዛ አይነት ድርጅት እና ሌሎቹም ባልሆኑበት ሁኔታ አካሄድ ሄዱ። ስለዚህ አሁን ወሳኝ የሆኑ የፖለቲካ ተዋናዮች at least አደረጃጀታቸውን ጠብቀው የፖለቲካ ግን bargain ማድረግ፣ መነጋገር ማድረግ እና ወደ political settlement ወደምለው ማለት ግጭቶቹን አሁን ያሉትን ቁርሾዎቹን በፖለቲካዊ ድርድርና ንግግር መፍታት የሚያስችል ዘለቄታዊ መነጋገር ውስጥ መቀራረብ መግባት አለባቸው። ይሄ ደግሞ ከዚህኛው መንግስት ባሻገር ነው ማየት ያለብን፣ ከጠቅላይ ሚኒስትር አብይ ባሻገር ነው ማየት ያለብን ለማለት ነው እና እነዛ አይነት ነገሮች ያስፈልጋሉ ማለት ነው። እና በአጠቃላይ ቅድም አቶ ገለታም ያለው የምሰጠው እነዚህ በተለይ ደግሞ issue ዎች ላይ ማተኮር አለብን። አሁን ብዙ ጊዜ የምናተኩረው ለምሳሌ አሁን እኔ አንድ የማነሳው ምሳሌ አለ። ለምሳሌ የኮየ ፈጬ ጊዜ አንድ ጊዜ ያው ተፈናቀሉ የኦሮሞ ተወላጆች በሚል ተነሳ። ግን የአዲስ አበባዎችንም አጀንዳ ማን ያንሳ ያኔ? ለምሳሌ አሁን ከፒያሳ የሚፈናቀሉትን ከተለያየ አካባቢ ወይም cleanse በማድረግ ከተማዋን የማንጻት ሂደት ውስጥ የተገፉ ድሃ ህብረተሰብ ክፍሎችን፣ የድሃውን የከተማ ነዋሪዎች ማን ያንሳ? የእነሱን ጉዳይ እንደ አንድ ትልቅ የፖለቲካ አጀንዳ አድርገን ለምሳሌ ገጠሩ ከከተማ መሰደድና የመሬቱን የሚያርስበትን ማጣት እና አምርቶ መብላት ማጣት ወይም የድህነት ችግር፣ ከከተማው ደግሞ መሬቱን አጥቶ የሚኖርበትን ቀዬ እስከ ማጣት እና በድህነት ተገፍቶ እስከ መሰደድና ወደማያውቀው ቦታ እስከ መኖር ወይም ደግሞ ጭራሽ የማደየት ሂደት ውስጥ መግባት፣ እነዚህ ሁለቱ ቡድኖች ከሚያለያዩቸው ይልቅ በጣም የሚያቀራርቧቸው ነገሮች ይበዛሉ። ስለዚህ ምንድነው ማድረግ ያለብን አሁን? የጋራ አጀንዳዎች ላይ ማተኮር። በዚህ ሂደት ላይ ደግሞ ትልቅ አንድ በዚህ በፖለቲካ የነውጥ ጥያቄ ወይም የ political social movement ላይ አንዱ ትልቁ ጉዳይ framing ነው። ማለት አጀንዳችንን የምንቀርጽበት ጉዳይ ላይ ጥንቃቄ ማድረግ አለብን። ለምሳሌ ቅድም እንደተባለው ገለታው እንዳለው ሰብአዊ መብት ጉዳይ ትልቅ ጉዳያችን ነው። የኢኮኖሚ crisis፣ የኢኮኖሚ ድህነት፣ unemployment፣ የወጣቶች አጠቃላይ ስራ አጥነት፣ እየተበራከተ ያለው የዚህ የወንጀልና የሰብአዊ መብቶች ጥሰቶች፣ በበርካታ ሚሊዮንና መቶ ሺህ ብሮች ሰው ብር እየሰጠ ransom ራስን ነፃ ማውጣት ወይም እገታ ውስጥ መግባት እስከ አፍሪካ ልማት ባንክ ደረሰ ነው። የዲፕሎማቲክ ማህበረሰቡን በጣም ግራ ያጋባና ያሳዘነ የዚህ በጉልበት ባለስልጣናቶችን ማገት ዲፕሎማቶችን ድረስ የደረሰ ነገር ይህ እንደ በጋራ ሊያያይዘን ይገባል፣ ሊያነጋግሩን ይገባል። እነዚህን አጀንዳዎች ላይ common የሆነ የጋራ platform እና አጀንዳዎቹን በደንብ በመቅረጽ በዛው ልክ ደግሞ communicate ማድረግ የተለያዩ የህብረተሰብ ክፍሎችን በሚዲያው በተለያዩ የመገናኛ ዘዴዎች፣ አሁን social media በጣም በዚህ መልኩ በጣም ጠንካራ ነው፣ መጠቀምና ፖለቲካዊን I think የሚቀነቀንበትና የሚመራበት መንገድ I think ይሄን ትውልድን መምሰል አለበት። ትውልዱ ያለውን አሁን ቅድም እንዳነሳው የኬንያን social media ውን ቴክኖሎጂውን የተጠቀሙ አሁን እነሱ በጣም ሀገሪቷን ነው ቀውጥ ያደረጉት።
መልካም።
ስለዚህ እኛም means ኡ አለን። አገር ቤት እንደ ድሮ አንድ ሰው በመሳሪያ እየተመታ አይደለም ነው ሰልፍ መውጣት ያለበት። በ social media ው በ online campaign ብዙ ዓለም አቀፋዊ ጥያቄዎችን ብዙ አንስተንም እናውቃለን ከዚህ በፊት የተለያዩ ጉዳዮች። ስለዚህ እነዚህ የተቀነባበርና ሁሉን አቀፍ ስልቶች ወሳኝ ናቸው ለማለት ነው።
በጣም አመሰግናለሁ ዘሪሁን፣ እግዚአብሔር ይስጥልን። ብዙ ጊዜ ወስደናል። ለሁለታችሁም ቢሆን አንተ ደግሞ ጉዳይ አለኝ ስላልክ ብትሰናበትና ብትለየን አድማጭም ተመልካችም ቅር አይለውም። በእኔ በኩል ጨርሻለሁ። እንዳልከው ግን ለውይይት የጋራ መድረክ መፍጠር ያስፈልጋል። ለመወያየት ፈቃደኛ መሆን ያስፈልጋል። ይሄን ደግሞ በእውነቱ የአሜሪካ መንግስትም ወደ ሽግግር ስርዓት እንዲኬድ ተቃዋሚዎችን አናግሮ መንግስትንም ግፊት እያደረገ ነው። ግን ሰሚ ጆሮ በመጥፋቱ ነው። በጣም አመሰግናለሁ። አቶ ገለታው አንተም የማጠቃለያ መፍትሄውን ትነግረናለህ። እግረ መንገዳችንን ደግሞ በዚህ በሚታገቱ ተማሪዎች ጉዳይ እውነት አለመነገሩ፣ በዚህ ላይ ደግሞ መንግስት ኃላፊነት ያለመውሰዱ፣ እንደው ግዴለሽነቱና ለህዝብ አለመቆም እየበዛ ሄደና ምንድን ነው መፍትሄው? በዛ ላይ የአንተን አስተያየት ከነ መፍትሄው ሰጥተህን ውይይታችንን እናበቃለን።
እናመሰግናለሁ። እንደገና አቶ አዲሱ በጣም ጥሩ ውይይት ነበረን የነበረን፣ በጣም ደስ ብሎኛል። ብዙ ነገር ነው የተማርኩት። እንዳልከው እንግዲህ ይሄ መታገት ጉዳይ ካሉን ኪሳራዎች አንዱ ነው። ኢትዮጵያ እንደ ሀገር ከሚገጥሙን አንዱ ክፍተት ነው፣ ክፍት ነው። ለወሮበላም ማገት ይችላል። የመንግስት ስልጣን ላይ ያሉም ሰዎች ያግታሉ። ኦሮሚያ ውስጥ ያሉ እስር ቤቶች አሁን ወደ 100,000 የሚሆን እስረኛ ነው ያለው እና የሚያሳዝን ነገር አቶ አዲሱ አንዳንድ እስረኞች ይጠየቃሉ አሉ። ማን ነው አንተን ያሰረህ ሲባል እኔ አላውቀውም ካለ ያሰረው ሰው እስኪመጣ ዝም ብሎ ይቆያል። በዚህ ፖሊስ ላያስረው ይችላል። የሆነ ሰው አስሮታል፣ ዝም ብሎ ይቆያል። በቃ ያ ድሃ ይሰቃያል። ሊረሳው ይችላል። ከረሳው እዛው ይቆያል ማለት ነው። እንደዚህ አይነት ሀገር ተፈጥራለች እና ይሄ እገታ አሁን ትልቁ ትግላችን እነዚህ የታገቱ ወገኖች ይመለሱ አይመለሱ የሚለው ብቻ አይደለም።
እሱ መጠየቅ አለበት። መቀጠል ማታገያ ነው። ነገር ግን አይቆምም። ፈርሷል። አጥሩ፣ የ security ው አጥር ፈርሷል። ኢትዮጵያ ውስጥ ሰው በሰላም ወጥቶ የሚገባባት ምድር አልሆነችም። ብዙ ኃይሎች ናቸው የሚያግቱት። ቅድም ያልነው ስራ ያጡ ወጣቶች፣ አንዳንድ ወሮበሎችም ያግታሉ። መንግስት system ውስጥ ያሉ ያግታሉ። ለፖለቲካ ጉዳይ ሰው ይታፈናል። በአጠቃላይ የዜጎች ደህንነት ከመቼውም ጊዜ በላይ አደጋ ላይ ወድቋል። የሰብአዊ መብት ኮሚሽን እኮ እንደዛ አለ፣ ባለፈው ያወጣው እንትን ላይ ኢትዮጵያ ውስጥ መኖር እኮ አለ። የሚያስገርም አገላለጽ ነው የገለጸው። አደጋ ላይ ሆኗል። Existential threat በዜጎች ላይ ሆኗል። መንግስትም ስጋት ላይ ጥሏቸዋል። እነዚህ irregular groups ስጋት ላይ ጥሏቸዋል። ጦርነት፣ ረሃብ በመኖርና ባለመኖር ሂሳብ ውስጥ ሰዎች እንዲወድቁ አድርጓል። ሹፌሮች ዝም ብለው ነድቶ መውጣት ቀረ። እንደ ድሮ እዛ አሁን ሐዋሳ ሄዶ መምጣት ምን ማለት አካባቢን እያዩ፣ ዝዋይን እያዩ፣ ሀይቅ እያዩ መሄድ ቀረ። በየቦታው ሰው ዝር ሲል፣ ወዲያ ወዲህ ሲል፣ ውር ውር ሲል ሊያግተኝ ይችላል የሚል ስጋት ውስጥ እንድንወድቅ አድርጓል ማለት ነው። እና ይሄ አይቆምም። ኢትዮጵያውያን መረዳት ያለብን ይሄንን ነው። አቶ አዲሱ፣ ይሄ ስርዓት ፈርሷል። Function አያደርግም። ፖሊስ የራሱን ኃላፊነት የሚወጣ አይደለም። ፈርሷል። State ቅድም ያልነው collapse አድርጓል። በዚህ ውስጥ የሚከሰተው ነገር አንዱ ትልቁ ነገር ይሄ ነው እና ይቀጥላል። ትግላችንን ቶሎ እስካላፋጠን ድረስ ማለት ነው። በመጨረሻ ላይ ትንሽ ነገር ማለት የምችለው አቶ አዲሱ የዚህ የሚሻለው ይሄ ትልቅ ጥያቄ ብሔራዊ ጥያቄ፣ ትልቅ ብሔራዊ ጥያቄ፣ ይሄንን የሚመለከቱ ወገኖች ሁሉ እያንዳንዱ ዜጋ ራሱን የመጠየቅ መቻል አለበት፣ መመለስ አለበት። ምንድነው የሚሻለን ማለት አለብን። በሰላም ወጥተን አልገባንም። ኑሮው እየጠበሰና ያለው የፖለቲካ ጉዳይ እንደዚህ ሆኗል። ሪጅኑ መጥፎ region ላይ ነው ያለነው የሚለው ምን ይሻላል? ይሄ እያንዳንዱ ዜጋ ጥያቄ ነው የሚመስለው። እና በዚህ አጋጣሚ ይህን ጥያቄ ሁሉም ሰው መመለስ እንዳለበት እንደው እንትን ለማለት ነው። እኔ እንደ አንድ ዜጋ በሁለት ጎራ እንደው የተወሰኑ ነገሮች ልናገርና ጨርሳለሁ። አንደኛው የኢትዮጵያ ተስፋ በኢትዮጵያውያን alliance ላይ የተመሰረተ ነው። በህብረት ላይ የተመሰረተ ነው። የኢትዮጵያ ኃይሎች ዝም ብሎ በየፊናቸው መግለጫ የሚያወጡበት ዘመን ሊያበቃ ሊያከትም ይገባል። ኦፌኮ መግለጫ ሲያወጣ ከዚህ በፊት እንደሚያወጣው መግለጫ መቀጠል የለበትም። ሰላም በምድሪቱ የለም፣ የኦሮሞ ህዝብ ሆይ ተነስ የሚለውን ምዕራፍ ይህን አጥር መዝለል አለበት። ለአማራ ወንድሙ ጥሪ ማድረግ አለበት። ከአማራ ወንድሙ ጋር alliance መፍጠር አለበት ለ common good፣ ለጋራው ሰላም። ምክንያቱም ሁሉም ሰላም ያጣው ሁሉም ነው። አማራውም ነው ያጣው፣ ትግሬውም ነው ያጣው፣ ኦሮሞውም፣ ሁላችንም አጥተናል። እጅ ለእጅ እንያያዝ፣ ህብረት እንፍጠር። የሶማሌው፣ የጋምቤላው አንድ ኢትዮጵያዊ alliance መፍጠር የኢትዮጵያውያን ወቅታዊ ትግል ነው። ይሄን መውለድ አለባቸው። ይሄ ምጥ፣ ይሄ ችግር፣ አሁን ኢትዮጵያ ያለችበት ችግር ይህንን ነው የሚጠይቀው የሚመስለኝ። አንዱ alliance ነው። Alliance ከተፈጠረ በኋላ ሁለተኛው step ኢትዮጵያ ወደ ሽግግር መንግስት ማለፍ አለባት። አቶ አዲሱ፣ በቃ አሁን የከሸፈን መንግስት አንድ የከሸፈ ጥይት ብናዞረው፣ ወዲህ ብናረገው፣ ወዲያ ብናረገው አይተኩስም። በቃ አልቋል። አንድ ችግር አይተኩስም ይሄ መንግስት ከዚህ በኋላ ከሽፏል። Politics እንደዚህ ነው። ደግሞ በጣም የሚያስገርመው ነገር የከሸፈ ፖለቲካ ከዛ በኋላ ምንም ሊተኩስ የሚችለው ነገር የለም። ለዚህ ነው አገሮች መንግስታቸው ሲከሽፍ regime change የሚሉት። እና አንዱ እንግዲህ የሽግግር መንግስት ጉዳይ የጋራ minimum አጀንዳ ሆኖ ኢትዮጵያውያን ሁሉ ወደዚህ ሊሳተፉ ሊመጡ ይገባል የሚል ነው። እንግዲህ ከዚህ በኋላ የሽግግር መንግስት ሲመጣ ምንድን ነው ኢትዮጵያ የምትጠብቀው ትልቅ change ካልን፣ እንደው ትግላችን ማቆም የሌለበት ቅድም ያልነው determination፣ courage ከኬንያውያን መማር ያለብን ያልነው፣ እንደው ዝም ብሎ ሽግግር መንግስት ስለመጣ ኢትዮጵያን ትግላችን ማቆም የለብንም። Structural change መምጣት አለበት ኢትዮጵያ ውስጥ። ህግ እንትከል። ኢትዮጵያውያን የተሻለ ህግ መትከል አለብን። የተሻለ ህገ መንግስት ማቆም አለብን። ኢትዮጵያ deserve የምታደርገውን አቶ አዲሱ፣ እንደው ከዚህ ትልቅ አገር ጋር አቅም ጋር የሚሄድ፣ ኢትዮጵያ የምትሸከመው የሚመጥናት፣ ኢትዮጵያን የሚያክል ትልቅ ሀገር፣ የአፍሪካ ኩራት፣ የጥቁር ህዝቦች እዚህ ሁሉ ኩራት የሆነችን ሀገር ትፈርሳለች የሚል ህገ መንግስት ተሸክመን አንሄድም። ይህ የኛ የዚህ ዘመን የዚህ ትውልድ ማፈሪያ ነው። በእውነት እንደው ኢትዮጵያን ራሷን እንደው ትፍረስ የሚል ህገ መንግስት ያለው ህገ መንግስት ተሸክመን ነው። መዋቅራዊ ለውጥ አለ ህገ መንግስት ውስጥ መስተካከል ያለበት፣ የቡድን ጥያቄ፣ የብሔር ጥያቄ የሚመለስ ሆኖ ነገር ግን መዋቅራዊ ለውጥ አምጥተን ህገ መንግስት አሻሽለን አንድ ምርጫ፣ ጥሩ ምርጫ ውስጥ ገብተን አንድ ያ ፓርቲ የተመረጠ ፓርቲ እርፉን ይዞ እርሻ ሲጀምር ነው ከዛ በኋላ እንደገና ሰክነን እስቲ ጊዜ እንስጠው ማየት ያለብን። እስከዚህ ድረስ ትግላችን ለትግል እንውጣ ነው አቶ አዲሱ።
እስከዚህ ድረስ የሚደርስ መራራ ትግል ውስጥ እንውጣ። ይሄ public disobedience ነው፣ civil disobedience በከተሞች አካባቢ የሚነሳ ትግል መፋፋም አለበት። ወጣቶችን ማስነሳት አለባቸው። ብዙ ለአደጋ የሚያጋልጡ የትግል አይነቶች እልፍ ናቸው። ወደ 100 ምናምን አይነት የትግል አይነቶች አሉ ነው የሚባሉ ሳይንቲስቶች ያጠኗቸው። እነዛን እየመረጥን በመታገል የኢትዮጵያን ተስፋ ማምጣት ነው ያለብን። አንድ እንደው ግን ማምነው ነገር የፈለገውን ያህል ይጨልም፣ ኢትዮጵያ ተስፋ አላት። ኢትዮጵያ ተስፋ አላት።
እውነት ነው።
እኔ በስንት መከራ ውስጥ ፈርሳለች ተብሎ የወጣች ሀገር ናት።
እውነት ነው።
በግራኝ አህመድ ጊዜ በቃ አበቃ ተብሎ ነበረ። በጣሊያን ጊዜ አበቃ ተብሎ ነበረ። የምትነሳ ሀገር ናት። አሁንም ትንሳኤ ያላት፣ ትንሳኤዋንም ማየታችን አይቀርም። ብቻ ግን እኛ ከእግዚአብሔር በታች እንታገል ነው እንደው እምለው አቶ አዲስ።
መልካም ነው። መልካም ምኞት ነው። እንደ ቃልህ እንዲሆንልን የሁላችንም ያንተም ምኞት ነው። እንደው አንድ የሚያስደንቀኝ ግን አሁን አንተም ሌሎች የፖለቲካ ሊቃውንትም የውጭ መንግስታት ሳይቀሩ ይሄ መንግስት የከሸፈ መንግስት መሆኑን፣ የወደቀ መሆኑን፣ ከአሁን በኋላ አንሰራርቶ አገር ሊመራ የማይችል ስርዓት መሆኑን ተስማምተውበታል። እንዳልኩት የውጭ መንግስት፣ የአሜሪካ መንግስት ይሄ ስርዓት መቀጠል አይችልም፣ ተሰባስባችሁ ተመካከራችሁ የሽግግር ስርዓት ፍጠሩ እየተባለ ነው። ይሄ ባለበት ሁኔታ ሁሌ እኔ የምገረመው በእኔ ደረጃ ይሄ መንግስት ሹመት ሲሰጣቸው ሹመት ተቀብለው ስልጣን ላይ የሚቀመጡ ሰዎች ያስገርሙኛል። እኔ በእውነቱ ከኔ የተሻሉ ሰዎች እንደሆኑ አምናለሁ፣ በእውቀትም በልምድም። ግን ምን አይተው ምን ተስፋ አድርገው ይሄንን ሹመት እንደሚቀበሉና ስልጣን እንደሚይዙ በጣም እደነቃለሁ። እና በዚህ አይነት እኮ ለዚህ መንግስት ድጋፍ ማድረግ ነው ይሄን ሹመት መቀበልና መቀጠል። ይሄ መንግስት ይሄ ስርዓት ወደ ማብቂያው እንዳይሄድ በቃ ደህና ነው የማለት ምልክት መስጠት እኮ ነው። እና ሁሌ እኔ ያስገርመኛል ሹመኞች ወደ ቤተ መንግስት ወደ ሄደው ተሹመው እጅ ነስተው ወደ ስልጣናቸው ሲሄዱ ነው ወይንስ እንደው እስካለሁ በልቼ ልሙት ነው? በጣም አዝናለሁ በእውነቱና በሰው ለመፍረድ አይደለም ይሄ የምናገረው፣ ግን ነገሩ ያስገርመኛል። እንደው ይሄን ነገር አይተው ታውቃለህ መሰለህ? በጣም ይገርመኛል እኮ ገለታ።
እንትን ነው፣ ምንድነው የአብይ ፍልስፍና አቶ አዲሱ መደመር ነው እንደምታውቀው፣ ማካፈል አይወድም።
እንደሚደመሩት ናቸው የሚገርሙኝ እኮ ነው የሚደመሩት ሰዎች።
አዎ ልክ ነህ፣ ልክ ነህ እኮ። እሱን እኮ ማለት አሁን እሱ ምንድን ነው የሚያደርገው? ማካፈል የለም። ይሄ power sharing የምንለው ለምሳሌ የሽግግር መንግስት የሚባለው power sharing ነው የምታውቀው። እሱ ያስፈራዋል፣ ይጠለዋል በጣም። እንግዲህ መደመር ምንድን ነው? Negotiate ያደርጋል። አንዳንድ ሰዎችን ይጠራና እኔን እንደው ምለውን ትደግፋላችሁ ወይ ስልጣን ልስጣችሁ፣ ሚኒስትር ላርጋችሁ ይላቸዋል። በቃ በጣም ደስ ይለናል ብሎ ይመጣሉ፣ ይደመራሉ። እንደዚህ አይነት ሂሳብ ነው ያለው። እና እንዳልከው ኢትዮጵያ አሁን የሚያስፈልጋት power shared የተደረገበት transitional government ነው። በቃ ይሄ የዓለም አቀፍ community ይሄን የደመደመበት ምክንያት politics trust መተማመን አንዴ ከወረደ በኋላ ዘጭ ካለ በኋላ ዝም ብሎ ብድግ አይልም፣ ከሜዳ አይነሳም። ጥሩም እኮ ቢያደርግ እኮ ነው አቶ አዲሱ ከዚህ በኋላ ጥሩ አሁን ዛፍ ሲተክል ዛፍ መትከል በራሱ መጥፎ ላይሆን ይችላል። ግን አንዴ ሰው ህብረተሰቡ የናቀውና የጠላው ሰው ከሆነ ዛፍ ሲተክል ዛፉ ላይ ልጆቹ ፌስቡክ ላይ ምን አደረጉ መሰለህ? ዛፉ ላይ ደም የሚንጠባጠብ ይሄ ችግኙ ላይ ደም የሚንጠባጠብ አድርገው አብይ እየተከለ ነው ይላል። ጥሩ ነገር ሁሉ ነው ያበላሸ የሚሄደው። መልካም ነገር እንኳን እንስራ ቢልም አይሆንም። እና ለዚህ ነው politics ከወደቀ ከከሸፈ በኋላ ለውጥ ይደረግና ይታደስና በአዲስ ፊት ነው ለውጥ የሚወጣ።
አዎ
አሁን አቶ ኃይለማርያም ያኔ መለስ ዜናዊ እንትን ካለ በኋላ አቶ ኃይለማርያም መጡና ገጭ እንኳ በዛ እንደምታስታውሰው። አሁን አቶ ኃይለማርያም ድንገት ተነስተው እኔ በቃ አስተካክያለሁ አዲስ መደመር የሚባል ፍልስፍና መጣሁ ቢሉ እኮ ለውጥ አይቀጥልም ነበር። አብይ ስለመጣ እኮ ነው political change የመሰለው ሰው። አሁንም ቢሆን ይሄ ሰው ሲከሽፍ፣ አብይ ሲከሽፍ political change ያስፈልጋል።
አዎ።
እና ይሄ ወደዛ አይነት ማተኮር አለ።
ምናልባት መስማት የምንፈልገውን ስለነገረንም ብዙዎቹ ሰዎች በአብዛኛው የኢትዮጵያ ሕዝብ ተሞኝቷል፣ አምኗል። የእምነት ተቋማት ሳይቀሩ ለሱ መጸለይና ስሙን እያነሱ ምስጋና ማቅረብ ተጀምሮ ነበር። ደግሞ በሚነቃበት ጊዜ፣ ነገሮች ገሃድ በሚወጡበት ጊዜ ግን መንቃትና መባነን አስፈላጊ ነው የኔ።
የሚያሳዝን ነው እሱ።
እኔ በእውነቱ እንዳልኩት እነዚህ የሚሾሙ ሰዎች የሚያስገርሙኝ ለዚህ ነው። በሚዲያ በኩል መንግስት የሚከፍላቸው ሚዲያዎች አሉ። እነሱ የኑሮ ጉዳይ ነው። ያው እንግዲህ ፕሮፌሰር አስራት ነፍሳቸውን ይማር በሆዳምነት የተፈረጁ ስለሆኑ ምንም አይደለም። እንግዲህ እነሱ ኑሯቸው ነው። ግን በስልጣን ደረጃ ስልጣን ላይ የሚቀመጡ ህዝብን ለማስተዳደር ህዝብን ለመምራት ተቀምጠሃል ተቀምጠሻል ሲባሉ እሺ ብለው የሚቀበሉ እንዴ የወደቀ ዛፍ ላይ እንዴት ትወጣለህ? አብረህ ትወድቃለህ። እና ይሄ ነው። ካልጨረስክን ሀሳብ ዝም ብዬ በመሀል ገብቼ እንዳላዘናጋ።
እኔ ጨርሻለሁ ጨርሻለሁ።
እሺ፣ በጣም አመሰግናለሁ።
አንተም ጥሩ አድርገህ ነው።
እሺ፣ አቶ ገለታው ዘለቀ በጣም አመሰግናለሁ። በወዳጅነታችን እንቆይ። እንዳልኩት ቅድም ከጥንት ጀምሮ ነው ከባልደራስ ጀምሮ እውቀታችን መልካም ነው። አሁንም እዚህ በተለያየ ሚዲያ በግልህም የምታደርገውን ነገር እከታተላለሁ። በርታ። ለመልካም ነገር ብዙዎች ከጎንህ ናቸው። እግዚአብሔር ይስጥልኝ ስለ ጊዜ። ተመልካቾችንም በዚህ አጋጣሚ በጣም አመሰግናለሁ። ረዥም ጊዜ ከእንግዶቼ ጋር ይዣቸዋለሁ። እናንተም እስካሁን ስትከታተሉን ስለቆያችሁ እጅግ አድርጌ አመሰግናለሁ። አዲሱ ሚዲያ በሌላ ጊዜ ደግሞ ሌሎች እንግዶች ወቅታዊ በሆኑ የሀገራችን ጉዳይ ፖለቲካዊም ሆነ ማህበራዊ፣ ሃይማኖታዊም ጉዳይ ቢሆን የኢትዮጵያ ጉዳይ የተያያዘ ነውና እስካሁን ስለቆያችሁ አብራችሁን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሰላም።